የስልጠና ተሳታፊዎች፣ እንኳን ለጥቃቅን አነስተኛ እና መካከለኛ ድርጅት ስልጠና በሰላም መጣችሁ። ዛሬ የምንመለከተው ወጪን የምንሸፍንበት ነጥብ የምናገኝበት ትንተና ነው። ይሄ ለምን ይጠቅመናል? ወደ አንድ ቢዝነስ ከገባን በኋላ ምን ያህል አምርተን ነው ወጪን የምንሸፍንበት ደረጃ ላይ የምንደርሰው ማለት ነው። ለምሳሌ አንድ አምራች ድርጅት ምን ያህል ምርት ካመረተ በኋላ ነው ወጪውን የሚሸፍነው? ይሄ ወጪ የምንሸፍንበት ነጥብ ማለት ከዚህ በላይ ባመረትን ቁጥር ወደ ትርፍ እንሄዳለን። ከዚህ በታች ካመረትን ግን ኪሳራ ላይ ነን። ስለዚህ አንድ ድርጅት ስራ ከመጀመሩ በፊት ምን ያህል አምርቶ ነው ወጪውን ሸፍኖ ወደ ትርፍ የሚገባው የሚለውን ነገር ማስላት አለበት። ከ financial ትንተናዎች ውስጥ የድርጅቱን ትርፋማነት ለመጨመርና ለመቀነስ ውሳኔም ለማሳለፍ በትክክል ወጪ የሚሸፈንበትን ነጥብ ማወቅ አስፈላጊ ነው ማለት ነው። Break even point ወይም ወጪን የምንሸፍንበት point ሽያጫችንና ወጪያችን እኩል የሚሆንበት ነው። ይሄ point ላይ ጠቅላላ ያወጣነው ወጪ፣ የማምረቻ ወጪ ቢሆን ሌሎች የድጋፍ ወጪዎች ተደምረው ግብርም ተከፍሎ ሁሉንም ነገር ችሎ ዋናውን የምናስመልስበት ነጥብ ማለት ነው። በሌላ አነጋገር ዋናዬን ይዣለሁ፣ ያወጣሁትን መልሻለሁ ይላሉ ነጋዴዎች። እሱ ነጥብ ነው break even point ማለት። እስቲ የሚከተለውን እንይ። ወደ ትርፍ ለመሄድ ሀና ምን አለች? ለምሳሌ ወደ ትርፍ ለመሄድ ምን ያህል ብዛት ያላቸው እንጀራዎች መሸጥ አለብኝ? ዋናዬን ማስመልሰው ስንት ስሸጥ ነው? ስንት ብዛት ስሸጥ ነው? ሽያጭ እና ወጪዎች ጠቅላላ እኩል የሚሆኑበት ነጥብ ማለት ነው። ወጪዎች የምንለው የማምረቻ ወጪ ወይም cost of sales፣ ደጋፊ ወጪዎች administrative sales cost ወይም ደግሞ የመንቀሳቀሻ ወጪዎች፣ financial cost ወይም ወለድ እና ግብር ወይም tax፣ እነዚህን በሙሉ ወጪዎች እንላቸዋለን። ሽያጭ ደግሞ ሽጠን የምናገኘው ይሆናል ማለት ነው። ከ break even point በላይ ስናመርት ወደ profit እንሄዳለን። ስለዚህ በስሌት ደረጃ ሽያጭ ማለት የሸጥነው ምርት ብዛት ሲባዛ የእያንዳንዱ ዋጋ የአንዱ ዋጋ ሲባዛ በሸጥነው ብዛት ሲበዛ ጠቅላላ ከሽያጭ ያገኘነው ገንዘብ ይሆናል። ወጪዎች ደግሞ ቋሚ ወጪዎች አሉ። ለምሳሌ አመረትንም አላመረትንም የምናወጣቸው ወጪዎች፣ የማምረቻ ወጪዎች፣ ጠቅላላ administrative ወጪዎች እና ሌሎቹ fixed ናቸው። ለምሳሌ ቤት ኪራይ አመረትንም አላመረትንም የታወቀ ነው። Fixed የሆነ cost ነው። ማሽነሪም አንዴ ገዝተናል፣ እሱም fixed ነው። ሁለተኛው ደግሞ ተቀያያሪ cost ወይም ደግሞ ብዙ ባመረትን ቁጥር ብዙ cost የምናወጣው ይሆናል። ይሄም የሚሰላው የሸጥነው ብዛትና የተሸጡ ምርቶችን ለማምረት ያወጣነው ወጪ ሲባዛ variable cost ይባላል።
ይሄ ስሌት እኩል የሆነበት ለምንድን ነው? Profit ዜሮ ስለሆነ ነው። ዋናችን የምናስመልስበት ነጥብ ስለሆነ ነው። ሽያጩና ወጫችን እኩል ሲሆን ዋናው ተመለሰ ማለት ነው። እዚህ ላይ ግብርና ወለድን ዜሮ ብለን አስበን ነው። ምክንያቱም ግብርና ወለድ ስሌቱን ትንሽ complicated ያደርገዋል ወይ ከባድ ያደርገዋል እና በቀላሉ ትንተና ለመስራት ያህል ወለድና ግብርን ዜሮ አድርገናል። እዚህ ላይ የተሸጡት ብዛት እኩል ነው። የሚለየው ምንድን ነው? መሸጫ ዋጋና ማምረቻ ዋጋ ይሆናል ማለት ነው። Variable cost ሲሆን የተሸጠው ብዛት unit sold ሲባዛ unit cost ወይም ማምረቻ ዋጋ የአንዱ unit። ሽያጭ ደግሞ የሸጥነው ብዛት unit sold እና unit price መሸጫ ዋጋ፣ እዛ ላይ ማምረቻ ዋጋ ነው። Cost ሲሆን ማምረቻ ነው። Sales ሲሆን መሸጫ ነው። እስቲ የሀናን example ለማየት እንሞክር። Unit sold ያው የሽያጭ ብዛት ነው ብለናል። Unit price የአንዱ ዋጋ የሽያጭ ዋጋ ነው። Fixed cost ደጋፊ ወጪዎች እና financial cost ናቸው። Unit sold ያው ቅድም ተናግረናል፣ የተሸጠው ብዛት፣ unit cost የአንዱ የማምረቻ ዋጋ። ሀና ላይ የማምረቻ ዋጋ 4 ብር ነው። 10,000 fixed cost አለ። 6 ብር የአንዱ የሽያጭ ዋጋ ነው። ስለዚህ X እንለዋለን የሸጥነውን ብዛት። ምን ያህል ስንሸጥ ነው ዋናችን የምናስመልሰው አይደል ጥያቄው። ስለዚህ X ብዛቱን ያሳየናል። X ማለት break even point የምንሸጠው ብዛት፣ ዋናችን ለማስመለስ የምንሸጠው ብዛት። ስለዚህ ይሄን እንግዲህ ስድስት ሲቀነስ አራት፣ አራትን ወደዛ እንወስድና ሁለት ይሆናል። ብዛቱ ስንት ይሆናል ማለት ነው? 5,000። 5,000 እንጀራ ስትሸጥ ዋናዋን ታስመልሳለች ሀና። እስቲ እናረጋግጠው። 5,000 ሲባዛ መሸጫ ዋጋ ስንት ነው? 6 ብር። ስለዚህ ጠቅላላ ሽያጭ ገንዘብ የምታገኘው 30,000 ይሆናል ማለት ነው። እያንዳንዱን እንጀራ ለማምረት 4 ብር ታወጣለች ማለት ብዛቱ 5,000 ነው። 20,000፣ 20,000 variable cost ወይ የማምረቻ ወጪዋ 20,000 ነው። Fixed cost ቷ ደግሞ 10,000 ነው። 30,000 ማለት ነው። በሽያጭ የሚያገኘችው 30,000፣ 30,000 እና ለሽያጭ የሰበሰበችው 30,000 ነው። ጠቅላላ ያወጣችው 30,000 ነው። Break even point ኡ 5,000 ነው ማለት ነው። 5,000 ስታመርት ዋናዋን ትመልሳለች። እስቲ ይህን ጥያቄ ተመልከቱት። ሀና የማምረቻ ወጪዋን፣ አንድ እንጀራ የሚመረትበትን ማምረቻ ወጪ ማወቅ ፈለገች። እስቲ የሚቀጥለውን መረጃ ይዛችሁ ምን ያህል አንድ እንጀራ ለማምረት ምን ያህል ማውጣት እንዳለባት ለማግኘት ሞክሩ። ሀና sell እንጀራ for 6 ብር፣ መሸጫ ዋጋው 6 ብር ነው የአንዱ እንጀራ። በወር ምን ያህል ታመርታለች? 20,000 እንጀራ ታመርታለች። ለኪራይ 60,000 ትከፍላለች። ለኪራይና ለሰራተኛ ጠቅላላ 60,000። ስለዚህ fixed cost ቷ ብዙ አመረተችም አላመረተችም 60,000 መክፈሉ አይቀርም። ስለዚህ unit cost ቷ ስንት ይሆናል የሚለውን እስቲ አብረን እንስራ።
ጥያቄው ምንድን ነው የሚሆነው? Variable cost ኡ ጠቅላላ የማምረቻ ወጪና አንዷን ደግሞ አንድ እንጀራ ለማምረት ምን ያህል ወጪ ታወጣለች የሚለውን ነው የምናገኘው። ከጥያቄው እንደተረዳነው የአንዱ የመሸጫ ዋጋ 6 ብር ከሆነ እና 20,000 የምታመርት ከሆነ ጠቅላላ ሽያጯ ስንት ይሆናል? 6 ጊዜ 20,000 120,000 ይሆናል። እንደምታስታውሱት ሽያጩ ከጠቅላላ ወጪ ጋር እኩል መሆን አለበት ብለናል። ሽያጩ 120,000 ነው። ለ rent እና ለ salary 60,000 ታወጣለች። 120,000 ብር ከሽያጭ ሰብስባ 60,000 የምታወጣ ከሆነ ለ fixed cost ወይም ደግሞ ለቋሚ ወጪ 60,000 ካወጣች ሌሎች ወጪዎቿ ስንት መሆን አለባቸው ማለት ነው? Variable cost ኡ 60,000 የቀረው 120,000 አግኝታ break even ላይ ለመሆን maximum የማምረቻ ወጪዋ 60,000 መሆን አለበት። የእያንዳንዱ እንጀራ ደግሞ ወጪ ስንት ነው ብለን ካየን 20,000 ስለተመረተ 60,000ን ለ20,000 ማካፈል ይሆናል ማለት ነው። 20,000 የተመረተው ብዛት የሸጠችው ብዛት በ6 ብር በሽያጭ ዋጋ 60,000 የ rent ና የደሞዝ ወጪ አለባት። የሚቀጥለው ደግሞ 20,000 ለማምረት የእያንዳንዱ የማምረቻ ወጪ X ብንለው 20,000 X ይሆናል ማለት ነው። ይሄን እንግዲህ ስንሰራው ስንት ይሆናል ማለት ነው? 60,000 ሲካፈል ለ20,000 3 ብር። ስለዚህ ወደ ትርፍ ለመግባት የእያንዳንዱ እንጀራ ለማምረት የማምረቻ ወጪዋ ከ3 ብር ማነስ አለበት ማለት ነው። ከ3 ብር ካነሰ ወደ ትርፍ ትሄዳለች። ከ3 ብር ከበለጠ ደግሞ ወደ ኪሳራ ነው የምትሄደው። ስለዚህ break even point ሌላ አገልግሎቱ ምንድን ነው? ምን ያህል ስናተርፍ ምን ያህል ስናመርት ወደ ትርፍ የምንገባበትን ነጥብ እንለያለን። ሌላው ደግሞ maximum የምናመርተውን ብዛት ካወቅን cost ኣችን ከስንት በታች ስንቀንስ ነው ወደ ትርፍ የምንገባው የሚለውንም ያሳየናል ማለት ነው። የስልጠና ተሳታፊዎች የሚቀጥለውን ቪዲዮ ይመልከቱ። አመሰግናለሁ።